السلام عليكم ورحمة الله وبركاته። ውዶችዬ ሰላም ናችሁ ወይ? እኔ ሰላም ነኝ الحمد لله رب العالمين። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁኝ። በያላችሁበት አላህ ይጠብቃችሁ፣ አላህ ይጠብቀን፣ ሀገራችንንም አላህ ሰላም ያድርግልን። እና እንዴት ናችሁ ልኛ ባይብ ስራ፣ ጤንነት፣ like፣ share፣ subscribe ማድረጋችሁን አትርሱ። አበረታቱኝ እላችኋለሁ ውዶችዬ። የምታበረታቱኝም جزاكم الله خيرا ብያለሁኝ። ውዶችዬ ዛሬ የምልላችሁ መሰላችሁ እኛ በአረብ ሀገራት ያለን ስደተኞች ማለት ነው መቼም ለኢትዮጵያ የጀርባ አጥንት ነን ማለት ያለማካበድ ይሄ የታወቀ ነው ማለት ነው። እሱም ደግሞ በሁሉም ነገር መሻላ ተባረክ ረህማን እንሳተፋለን ማለት ነው። ቢሆንም ግን ደግሞ ያው ማርም ሲበዛ ይመራን ይላል ያገሬ ሰውና ያው አሁን በሚዲያ እንደምትሰሙት የተንቢን ሰምታችኋታል። አልሰማችኋትም ብዬ ሳይሆን ያው እኔም የመሰለኝን ለመግለጽ ነው ማለት ነው። ብዙዎቻችን ዝም ብለን group ርዕስ ታይተን ነው የምንገባው ማለት ነው። ያን group ግን ምንድን ነው ብለን ማስተዋል አለብን። የምንረዳው ምን አይነት ሰው ነው ብለን ለምን አናስተውልም? እኔ አትርዱ አንርዲያ ማለት አይደለም። አሁንም ቢሆን እንረዳለን። ምክንያቱም ለኸይር ስራ እኮ መሽቀዲያ ደግሞ አላህ ይወደዋል። አሁንም ቢሆን እንረዳለን። አትርዱ ማለት አይደለም። ግን group ተከፈተና ብላችሁ ርዕስ አይታችሁ ዝም ብላችሁ ለምን ሀብታም እንረዳለን? ለምን ሙስኪኑን አንረዳም? በሌላ አካባቢ ያለውንም ባናቅም በየአካባቢያችን ያለውን እኮ እናውቃለን። ስንቱ ወላጅ አልባ ስንቱ ምስኪን አለ፣ ምሳውን በልቶ ራቱን የማይደግም ማለት ነው። ለምን እንደዛ ያሉትን አንረዳም? ለምን ሀብታምን እንረዳለን እናበረታታለን? መርዳትም እኮ የሚበቃው ለሙስኪን እንጂ ለሀብታም አይደለም። እና እኛንም አታሳድቡና አንዳንዶች የምር አይጥ በበላ ዳዋ ተመታ ይላል ያገሬ ሰው። አንዱ ባጠፋው ለምን እኛስ እንሰደባለን? ምሳሌ አሁን በአረብ ሀገራት ያሉ እኒህ ጅሎይ እኒህ የነቀሉ ገንዘባችንን አውጥተን እንዲህ ብለን ስንሰደብ አያማችሁም? ለጭንቅላታችን እረፍት ይነሳን ነው የምለው እንደኔ ማለት ነው። እና ገንዘባችንን group ስንገባ ለማን ነው የምንረዳው? ምንድን ሰው ነው ብለን ማስተዋል አለብን ማለት ነው። ዝም ብለን ብራችንን ለምን ኢልተምቱ እንጥላለን? ኧረ ተው፣ አንዱ ባንዱ አይሰደብ፣ አንዱ ባንዱ አይሰደብ። እና ብራችሁን ኤልተምቱ አትጣሉ ማለት ነው። እና ደግሞ ያው እኮ እኛ በአንዳንድ ቦታ መቼም ሁላችንም social media ተጠቃሚ ነን። በ YouTuber እንኳን ማለት ነው ከፍ ያለ ክፍያ የሚከፈላቸውን የምናበረታታው። የኔ ቢጤ ምስኪኒቱን የመዲያምን ሸቃላ ቪዲዮዋን እንኳ ከፍቶ የሚያውቅ የለም። ይሄ የታወቀ ነው። ይሄ የኛ ባህሪ ነው ማለት ነው። ይህን ስል ደግሞ ቅር እንዳይላችሁ እያየሁ ስለሆነ ነው ማለት ነው። እና ደግሞ ያ ብር እንዴት እንደሚገኝ በአሁኑ ሰዓት ስራ ጠፍቷን ታውቃላችሁ። በየትም ቦታ ስራ ጠፍቷን እንደዛ እንኳ ወር ሞልቶ ያችን ደመወዝ ለመቀበል ስንት መስዋዕት ነው የምንከፍለው። ስናገኝ በልተን ስናጣ ተርበን፣ ይህን ለእናንተ ማስረዳት አይጠበቅብኝም። ከትላልቆቹ ፊት ቀርቶ የ5 ዓመቶቹ ህፃን የእነሱ ፊት ገርፎ ነው የምናገኘው ያንን ብር ማለት ነው። እኔ አሁንም ደግሞ ይህን ስል አሁንም ደጋግሜ የምናገረው አትርዱ አንርዳ ማለት አይደለም። ግን የምንረዳው ሰው ምን አይነት ሰው ነው? በአሁኑ ሰዓት አጭበርባሪው ስለበዛ ማለት ነው። እና ያው የተንቢን አይታችኋታል ባል ደግሞ የተናገ